በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው ድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን በመምራትና ዝግጅቶቹንም በማስተዋወቅ እኔ ዲያቆን ዮሴፍ ይኩኖ አምላክና እህቴ ናርዶስ ዳዊት እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ እንቆያለን። እስከ መርሃ ግብራችን ፍጻሜ ድረስ እናንተም ዝግጅቶቻችንን በመከታተል አብራችሁን እንድትሆኑ እንጋብዛለን። ይመክራሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ እንደ እግዚአብሔር ፍቃድ ዝግጅታችንን አጠናቀናል። አስቀድመን አንድ ግጥም እንሰማለን።
አሁን ዲያቆን ዮሴፍ ግጥሙንም አዘጋጅቶ የሚያቀርብልን ዲያቆን ተስፋዬ ቻይ ነው።
አዎ፣ ይህንኑ የዲያቆን ተስፋዬ ቻይ ወዳጄ ሆይ ተነሽ የሚለውን ግጥም እንሰማለን። አድማጮቻችን፣ ለወንድማችን ግጥሙን የሚያቀርብበትን አንደበት ለእኛ ደግሞ የምንሰማበትን እዝነ ልቦና ፈጣሪያችን ያድለን። በቀጥታ ወደ ዝግጅቱ እንተላለፍ።
ወዳጄ ሆይ ተነሽ፣ የጌታ እናቱ ዳግማዊቱ ሰማይ ጨለማን ያራቀ የወጣባት ፀሐይ፣ የፍጥረት መመኪያ የአዳም ረዳቱ ምክንያት የሆነችው ገነት ለመግባቱ፣ ከክብር ሰገነት መውጫ መሰላሉ እናቱ የሆነች ለዓለም ቤዛ ሁሉ፣ የእንግድነት ኑሮ የምድር ቆይታ በጊዜ ቢገታ ጥሪው ቀረበላት ከአንድዬ ከልጇ ከሰራዊት ጌታ። እረፍቷ ሆነና ድንግል ምስራቂቱ የፀሐይ ክርስቶስ የአዶናይ እናቱ ከመቃብር ስፍራ በክብር አኖሯት አበው ሐዋርያት። ክቡር ንጉሥ ዳዊት እንደተነበየው በምስጢር እንዳየው ወደ ረፍት ተነስ አንተም መቅደስህም ምድር ልትቀብር ፍጹም አትችልም በማለት በመዝሙር እንደተቀኘላት እርሷም እንደ ልጇ መቃብር አልቻላት። ኑሮ በምድር ላይ ሞትን በሞት ገድሎ ተነስቶ እንዳረገ ትንሣኤን አብስሮ እርሷም እንደ ልጇ የሞት ጽዋን ቀምሳ መቃብር ብትወርድም ምድሪቱ ተምሳ ተነሳች በክብር ሞትን ድል ነሳችው። ወዳጄ ሆይ ተነሽ የሚለውን ጥሪ ከልጇ ሰማችው። መላእክት አጅበው አረገች ወደ ላይ በቀኝ ልትቀመጥ ከልጇ ካዶናይ። እርሷም እንደ ልጇ የሞት ጽዋን ቀምሳ መቃብር ብትወርድም ምድሪቱ ተምሳ ተነሳች በክብር ሞትን ድል ነሳችው። ወዳጄ ሆይ ተነሽ የሚለውን ጥሪ ከልጇ ሰማችው። መላእክት አጅበው አረገች ወደ ላይ በቀኝ ልትቀመጥ ከልጇ ካዶናይ። ወዳጄ ሆይ ተነሽ።
ከግጥሙ ተመልሰናል አድማጮቻችን። ግጥሙን ላቀረበልን ለወንድማችን ዲያቆን ተስፋዬ ቻይ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን። በዚሁ አማካይነት ወደ መዝሙር ነው የምንሸጋገረው። መዝሙሩ የማህበረ ሰላም ቁጥር 2 ካሴት ላይ ያገኘነው መዝሙር ነው። ወዳጄ ሆይ ተነሽ ነው የሚለው የመዝሙሩ ርዕስ። ወንድማችን ዲያቆን ተስፋዬ ቻይ ያቀረበውን ግጥም ወዳጄ ሆይ ተነሽ የሚል ነው። ናርዶስ፣ እንግዲህ ይሄ አሁን ያለንበት ሳምንት ከነሐሴ 16 ጀምሮ ያው እንደምታውቂው የእመቤታችን የቅድስት ድንግል ማርያም ትንሳኤና ዕርገት የሚታሰብበት ይህም የሚከበርበት፣ ምእመናን እርስ በርስ ሲገናኙ እንኳን ለበዓለ ትንሳኤዋ ለእመቤታችን በሰላም አደረሰን አደረሳችሁ የሚባባሉበት ሳምንት ነውና እዚህ ሳምንት ላይ ሆነን ይህንን መርሳት ስለማይቻለን በግጥሙም በዝግጅቶቻችንም የእመቤታችን የቅድስት ድንግል ማርያምን ትንሳኤና ዕርገት የሚያወሱ ዝግጅቶችን ነው ወደ አድማጮቻችን የምናደርሰው።
አዎን ልክ ብለሃል። በዚህ ወቅት ላይ ሆነን የእመቤታችንን ትንሳኤዋን መርሳት አይገባንም። ከእመቤታችን ትንሳኤና ዕርገት እኛ የምንማረው ነገር ምንድን ነው?
መልካም፣ እንግዲህ የእመቤታችን ትንሳኤና ዕርገት ብዙ ነገር ያስተምረናል። የመጀመሪያውና ልንረዳው ወይም ተስፋ ልናደርገው የሚገባን ነገር ሁልጊዜም በጸሎተ ሃይማኖታችን የምንገልጸው የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ለዘላለሙ አሜን የምንለው ጸሎት ወይም የሃይማኖት መግለጫ የሆነው ጸሎተ ሃይማኖት ላይ የምናነሳው ነገር የተረጋገጠበት ነው። ከፍጥረታት ወገን እመቤታችን ቅድስት ድንግል ማርያም ሞትን በልጇ ፍቃድና ስልጣን ድል አድርጋ ተነስታ ወደ መንግስተ ሰማያት አድርጋለች ገብታለች። ይህም ክቡር ዳዊት በመዝሙሩ ላይ የተናገረውና አቤቱ ወደ ዕረፍት ተነሳ አንተና የመቅደስ ታቦት ብሎ በተናገረው ቃለ ትንቢት የተፈጸመ ነው። በዚሁ መሰረት እንግዲህ እንደ እመቤታችን ሁሉ እግዚአብሔር በወሰናት ጊዜ ይኸውም በዕለተ ምጽአት ሙታን ሁሉ እንደሚነሱ የሚነግረን ነው። ይልቁኑ ደግሞ እግዚአብሔር ለምርጦቹ ያዘጋጀላቸው መንግስት ተብላ የሚነገርላት መንግስተ ሰማያትን የሚወርሱበት ሁኔታ ነው ያለውና በእግዚአብሔር ቸርነት የምትወረስ መንግስተ ሰማያት መኖሯን ሃይማኖታችንን ወይም እምነታችንን የምንገልጽበት ጸሎት የታመነ መሆኑን የሚያስረግጥልን ነው የእመቤታችን ትንሳኤና ዕርገት ማለት ነው። እንግዲህ ከእመቤታችን በፊት ከጌታችን ሞትን ድል አድርጎ ከመነሳቱ ከማድረጉ በፊት ከነቢያት ወገን እንደ ኤልያስ፣ ከኤልያስም በፊት ሄኖክ ሞትን ሳያዩ ማረጋቸውን እግዚአብሔር ወዳዘጋጀላቸው ስፍራ እነሱን መውሰዱን ወይም ከዚህ ዓለም መሰወሩን እንመለከታለን። የእመቤታችንን ትንሳኤ ግን ልዩ የሚያደርገው ሞተ ስጋን ቀምሳ ነው ወደ ሰማያት ያረገችው። ስለዚህ በዚህ መሰረት የእመቤታችን ትንሳኤና ዕርገት ለእኛ ለክርስቲያኖች የሚነግረን ነገር በእኔ የሚያምንብኝ ሰው ቢሞት እንኳ ሕያው ነው ብሎ መድኃኒታችን የተናገረው የተስፋ ቃል የታመነ መሆኑን ነው ማለት ነው።
መልካም፣ እንግዲህ ወንድሜ ዲያቆን ዮሴፍ አስቀድመን ለአድማጮቻችን በገባነው ቃል መሰረት በማህበረ ሰላም ቁጥር 2 ካሴት ላይ በተዘጋጀው ወዳጄ ሆይ ተነሽ የሚለውን መዝሙር ለአድማጮቻችን እንጋብዛለን።
መልካም፣ ይህንኑ ዝማሬ እንከታተላለን። አድማጮቻችን መዝሙሩን ከዘማሪያኑ ጋር እየዘመርን አብረን እንቆይ። ከዝማሬው በኋላ ተመልሰን እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት? ቅዱሳን በእንባ ያመሰገኗት የማትሰበር ያማኞች ጉልበት፣ የማመስገኛ የመዝሙር ቤት የአማኑኤል እናት ድንግል ማርያም ናት።
ከዝማሬው ተመልሰናል አድማጮቻችን። መዝሙሩን ላቀረቡልን ለማህበረ ሰላም ዘማሪያን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ወደ እናንተ የምናደርሰው ስብከት ነው። የዛሬውን ስብከት ወይም ትምህርት የሚያቀርቡልን ደግሞ መምህር አብይ ሙሉቀን ናቸው። የትምህርታቸው ርዕስ በሰይፍ የሞቱት በረሃብ ከሞቱት ተሻሉ የሚል ነው። ሙሉ ትምህርቱን ማስታወሻ በመያዝ እንድትከታተሉ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሜን። እግዚአብሔር አምላካችን በቸርነቱ ሰብስቦ እዚህ ያደረሰን፣ በፍቅሩ የሳበን፣ በረድኤቱ ያቀረበን፣ እድሜ ለንስሐ ዘመን ለፍስሐ የሰጠን የቅዱሳን አምላክ ስሙ የተመሰገነ ይሁን። ዛሬ እግዚአብሔር እንደፈቀደ አንድ ኃይለ ቃል አንስተን እንነጋገራለን። ሀየሱ ቅቱላን በሰይፍ እምቅቱላን በረሃብ፣ በሰይፍ የሞቱት በረሃብ ከሞቱት ተሻሉ የሚለውን ነቢየ እግዚአብሔር ኤርምያስ በሰቆቃወ ኤርምያስ ምዕራፍ 4 ከቁጥር 9 ያለውን ኃይለ ቃል መነሻ ማድረግ እንነጋገራለን። እንግዲህ እግዚአብሔር አምላካችን ሕዝቡን ከመውደዱ የተነሳ በየጊዜው መምህራንን ይሾማል። በየጊዜው ሕዝቡ እንዲመለሱ፣ ሕዝቡ እንዲድኑ የሚያደርግበት ብዙ መንገድ አለው። እንዲድኑ፣ እንዲመለሱ፣ ወደ እሱ እንዲቀርቡ ከሚያደርጉበት መንገድ አንዱ መምህራንን መሾም ነው። እስራኤል ተማርከው በባቢሎን ተማርከው በሄዱበት ወቅት ኤርምያስ አብሮ ተከትሎ ሄዶ ነበር ተማርኮ። ምንም እንኳን እስራኤል እንዳይማረኩ ኢየሩሳሌም እንዳትጠፋ ጸሎት ቢያደርግም ቢያለቅስም፣ ነገር ግን ስቃዩን ተቀብሎም ቢሆን እየተሰቃየም ቢሆን እርሱ መከራ እየተቀበለም ቢሆን ሕዝቡን እንዲገስጻቸው ሕዝቡን እንዲያስተምራቸው እግዚአብሔር አምላካችን መልካም ፈቃዱ ስለነበረ ሌሎቹ በኃጢአታቸው በበደላቸው በአመጻቸው ሲማረኩ ምንም በደል ሳይኖርበት እሱም አብሮ ተማርኳል። ጥሪውም የተጠራም ጥንቱንም ለእስራኤል መምህር፣ ለእስራኤል ነቢይ፣ ለእስራኤል መሪ ሊሆን ነውና የተጠራው። ገና ብላቴና ነኝ እያለ እኳ ሳለ ብላቴና ነኝ አትበል፣ ሕፃን ነኝ አትበል፣ እኔ ከጎንህ ነኝ፣ እኔ ከፊት ነኝ፣ እኔ አልለይህምና ሕፃን ነኝ አትበል ተብሎ ለነቢይነት የተጠራው፣ ይልቁንም ደግሞ ገና ከእናትህ ማኅፀን ሳለህ አውቄሃለሁ፣ ነቢይ ትሆን ዘንድ ቀድሼሃለሁ፣ መርጬሃለሁ የተባለው ነቢይ ለእስራኤል መምህር ሊሆን ነውና በመከራቸውም ጊዜ አብሯቸው ሄዶ ነበረ። በዚህ ጊዜ መከራቸውን እያየ ግፋቸውን እያየ በሰይፍ የሚቆረጡት በረሃብ የሚሞቱት ባልሆነ ባሰቃቂ ድርጊት ባሰቃቂ አረመኔያዊ በሆነ ድርጊት መከራው ሲፈጸምባቸው እያየ ምንም እንኳ መከራው ቀላል ነው ባይልም፣ በሰይፍ መሞትን ባይደግፍም፣ በእሳት በስለት መሞትን ባይደግፍም፣ ነገር ግን መከራው ከመከራው ስለበጸናበት መከራውን ከመከራው አጽንቶ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ ብሎ ተናገረ። እንግዲህ ይሄ በዘመናችን ያለ በሰይፍ መሞትም በረሃብ መሞትም በዘመናችን ያለ ነውና ሞት ባይፈለግም፣ ሞት ባይመኝም፣ ሞት ይምጣ ተብሎ ባይመኙትም ግን እንደው በአባቶቻችን ማገላለጽ ከሞቱ አሟሟቱ ይባላል እና የሚሞቱበትን መከራ የሚሞቱበትን ጉዳይ ነው በዚህም ማንሳት የተፈለገውና ሰዎቻችን በሰይፍ እየተቆራረጡ በየአካል ክፍላቸው በየሰውነት ክፍላቸው እየተቆራረጡ እየሞቱ ነው ያሉት። ሰዎቻችን በየሰውነት ክፍላቸው እየተቆራረጡ ከነነፍሳቸው በእሳት እየተቃጠሉ ዘቅዝቀው እየተሰቀሉ ከሞቱ በኋላ በመኪና በሞተር ሳይክል ታስረው እየተጎተቱ ነው ሰውነታቸው ያለ። ይሄንን መስማት በእጅግ ያማል፣ እጅግ ያሳዝናል፣ እጅግ ይከብዳል። ይሄንን መስማት ከመጠን በላይ ለመቋቋም የሚቻል አይደለም። ለዚህ ይሄ መከራ ክፉ ነው። ይሄ መከራ እጅግ ክፉ ነው። ሰው በሰው ላይ እንዲህ ሲጨክን፣ ሰው እሾህ ሲወጋው እንዴት እንደሚያመው ያውቃል። ስራ በሚሰበት ጊዜ የሚሰራበት መሳሪያ ለምሳሌ እያጨደ ያለ የሚያጭድበት ማጭድ ሲቆርጠው ጣቱን እንዴት እንደሚያመው ያውቃል። እያረሰ እየቆፈረ እያለ ድንጋይ ተንከባሎ እግሩን ሲመታው እንዴት እንደሚያመው ያውቃል። ይሄንን ህመምና ይሄንን ስሜት እያወቀ ግን ጭካኔ፣ ፍጹም ጭካኔ በተሞላበት መንገድ ለማውራትም ለማየትም ለመስማትም በሚዘገንን ለማሰብም በሚዘገንን መንገድ ሰዎቹን ያሰቃዩቸዋል። ይሄ ስቃይ በጣም ክፉ ነው። ግን ደግሞ ከዚህ የባሰ ስቃይ አለ ነው የሚለን ነቢየ እግዚአብሔር ኤርምያስ። ከዚህ የባሰ ስቃይ አለ። በሰይፍ የሞቱት በረሃብ ከሞቱት የተሻሉ ሆኑ ሲል ከዚህ ደግሞ የከፋ አለ። እናት አባቶቻቸው እንደዛ ዓይናቸው እያየ የተገደሉባቸው ሕፃናት፣ እየተቆራረጡ የሞቱባቸው ሕፃናት፣ እሳት እየተለበለቡ የሞቱባቸው ሕፃናት አሁን የስነ አእምሮ ጉዳተኛ ሆነው ሕሊናቸው መስራት አልችል ብሎ እንቅልፍ አጠው መተኛት አልችል ብለው እየተሰቃዩ ነው ያሉ። እንግዲህ የነዚህን የሕፃናቱን ስቃይ ስናይ ልጇቸው ዓይናቸው እየታረዱ የሞቱባቸው የተገደሉባቸው እናቶች አሉ፣ አባቶች አሉ። ዓይኑ እያየ ሚስቱ የተገደለችበትን ባል ስናስብ የዚህን ስቃይ ስናስብ እውነትም የሞቱት የተሻላሉ እንድንል ደግሞ ያደርገናል። የሞቱት ተሻሉ፣ ተቆርጠው ተገለው ተሰይፈው የሞቱት ተሻሉ የምንልበት ደግሞ መንገድ አለ ማለት ነው። ስለዚህ እነዚህ ሕፃናት እንግዲህ ከዚያ ከስነ ልቦናው ጉዳት ጫና በተረፈ ደግሞ እንግዲህ ሰው ሆኖ በሕይወት ካለ ዘንድ ምግብ ያስፈልገዋልና መብል መጠጥ ያስፈልገዋልና ሕፃናቱ ለመስራት ያልደረሱ ናቸው። መስራት የሚችሉበት ሁኔታ ላይ አይደለም ያሉት። ትናንትና ላይ የሚያበሉ የሚያጠጡ የነበሩ ሰዎች ዛሬ ላይ አብሉኝ አጠጡኝ ብለው ልመና ላይ ደርሰዋል። ለዚህ ይሄ በጣም ከባድ ስለሆነ ደግሞም በሐዋርያትም ቃል ከረሃብ ጦር ይሻላል ብለዋል። ረሃብ ክፉ ስለሆነ ነቢየ እግዚአብሔር ኤርምያስም በዛ ሰዎቹ በረሃብ እየተሰቃዩ በነበረበት ጊዜ በሰይፍ የሚሞቱትን ያያል፣ በሰይፍ እየተቆራረጡ የተገደሉትን ያያል፣ ደግሞ በረሃብ እየተሰቃዩ የሚሞቱትን ደግሞ ያያልና ይሄንን አነጻጽሮ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ። እነዚህ ይላል የምድርን ፍሬ አጥተው ተወግተውም ወድቀዋልና። እነዚህ የሚበሉት አጥተው የሚጎርሱት አጥተው የሚለሱት የሚቀምሱት አጥተው በረሃብ እየተሰቃዩ የምድርን ፍሬ አጥተው ተወግተው ሞተዋልና። ረሃብ በጣም ክፉ ነው። የቀዩን አጥቁሮ ጥቁሩን አገርጥቶ አክስቶ አመንምኖ ነው የሚገድለውና ስለዚህ ይህንን ክፋቱን ይህንን ስቃዩን እያነጻጸረ ነቢዩ ይነግረናል። በዘመናችን የምናየው ይሄ ነው። በረሃብ እየተሰቃዩ ነው ያሉት። ሀብት ንብረታቸው ወድሞባቸው ሀብት ንብረታቸው ለመስራት 50 40 50 ዓመት የፈጀባቸውን ለመስራት 60 70 ዘመን የፈጀባቸውን በዘመናቸው በእድሜያቸው ሙሉ የፈጀባቸውን ለማጠራቀም ለመሰብሰብ ለማጥፋት ግን የአንድ ቀን ውሎ የ30 የ50 ደቂቃ የአንድ ሰዓትም ጊዜ ቆይታ ነውና ይሄ በጣም ከባድ ነው። የነበራቸውን ሁሉ አጥተው ሜዳ ላይ የወደቁ ረሃቡ ጥሙ የሚፈራረቅባቸው የቀን ሐሩሩ የሌሊት ቁሩ የሚፈራረቅባቸው አሉና የነዚህ ስቃይ የነዚህ በደል በእንዲህ አይነት ረሃብ መሞት በሰይፍ ከመሞት እጅግ የባሰ የከፋ ስለሆነ ነቢዩ የሚነግረን ይሄንን ነው። ይሄንን ካነሳን ላይቀር እንደው መፍትሄው ምንድን ነው የሚለውን ነገር ዋናው ጉዳይ እሱ ስለሆነ ችግሩን ማወቁ መፍትሄውን እንድናስብበት መፍትሄውን እንድናየው ስለሚያደርገን ስለሚነግረን እንጂ መከራው ስቃዩ ሁሌም እየተነገረ ስለሆነ ወደ መፍትሄው ለመሄድ ምን ቢሆን ነው የተሻለ የሚሆን የሚለውን ነገር ስናነሳ የመጀመሪያው እንግዲህ መቼም ምንም ምርጫም ባይሆን ምንም ክፉም ቢሆን ምንም ከባድም ቢሆን መታገስ እጅግ መልካም ነው። ይሄ ከመከራው ከደረሰባቸው ሰዎች የሚጠበቀው ነገር ነው። መታገስ መልካም ነው። ይኸው ነቢይ እግዚአብሔር ኤርምያስ በሰቆቃወ ኤርምያስ ምዕራፍ 3 ከቁጥር 25 ላይ እግዚአብሔር ለሚታገሱት ቸር ነው ይላል። ሁሌም ታሪኩን የምንጠቅሰው የኢዮብን ታሪክ ስናነሳ መከራው ተፈራረቀበት፣ ሕመሙ ተፈራረቀበት፣ ልጆቹ ሞቱበት፣ ቁስል ሀብቱ ወደመበት፣ ሚስቱ ሳትቀር ጠልታው ንቃው ሌላ ልታገባ አስባ ናቀችው። ጓደኞቹ ሊያጽናኑ የቀረቡት ሰድቦ እግዚአብሔርን አምቶ እግዚአብሔርን ሰድቦ እንዲክድ ይመክሩት ይገፋፉት ጀመር። ግን ከትዕግስቱ ያገኘው ጸጋ ዛሬም እኛ በመልካም እንድናስበው በመልካም እንድንጠራው የማይጠፋ ስም እግዚአብሔር አምላካችን በገባው ቃል ኪዳን መሰረት የማይጠፋ ስም እሰጣችኋለሁ ባለው መሰረት የማይጠፋ ስም አጽንቶ ተክሎ የሞተው ያለፈው ሕያውም ሆኖ የሚኖረው እኛ ዛሬ አምላከ ኢዮብ ብለን የኢዮብ አምላክ ብለን የእግዚአብሔርን ቸርነት የእርሱን ትዕግስት ስናነሳለት የምንኖረው በመታገሱ ነውና መታገስ መልካም ስለሆነ መከራው ከባድ ቢሆንም መከራው በሰይፍ ተቆራርጦ ከመሞት የከፋ ቢሆንም መታገስ እጅግ መልካም ነው። ሐዋርያው ያዕቆብ እንግዲህ ትዕግስትን ሲያነሳ ያዕቆብ 1:12 ላይ መከራን የሚታገስ ሰው ብፁዕ ነው፣ ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። የሕይወት አክሊል ይቀበላልና። መታገስ መልካም ነው። እግዚአብሔር ይህን መከራ እንዲያሳልፍ እየጸለዩ እየለመኑ መታገስ መልካም ነው። የትዕግስት ጣዕሟ፣ የትዕግስት በረከቷ፣ የትዕግስት ጸጋዋ እጅግ የላቀ ስለሆነ አንዳንዶቹ ባለመታገስ ሃይማኖታቸውን ይክዳሉ። ረሃብ የማይሆኑትን እንዲሆኑ ያስደርጋል። ረሃብ የማይችሉት የማይሆኑት ቦታ ላይ የማይገባ ቦታ ላይ እንዲገኙ ያስደርጋል። አንድ ታሪክ በዚህ በማሕሌተ ጽጌያውም አባ ጽጌ ድንግል የጠቀሰው ታሪክ ታምረ ማርያምም የሚተረክ አንድ ታሪክ አለ። አንድ ባለጸጋ ነበረ። አባ ጽጌ ድንግል እንዲህ ብሎ ነው የጠቀሰው። አሐዱ ነዳይ ዘክህደ ሃይማኖቶ ኪያኪ ክህደ ሶበ አበየ በቅድመ ሰይጣን ዘአስሐቶ አሚነ ዚአኪ ድንግል ለአድኅኖ ነፍሱ በቋቶ እንዘ ይሴብሕ ተአምረኪ ወለጽጌኪ ምሮቶ ተንሥአ እምንዋሙ ወአተወ ቤቶ ይላል። ምን ማለት ነው? አንድ ባለጸጋ ነበረ። ይሄ ባለጸጋ ሀብት ንብረት ነበረው፣ ብዙ ሀብት ንብረት ነበረው። ነገር ግን ለዘፋኙም ለዘማሪውም ለሰጥቶ ሀብት ንብረቱ አለቀበትና ድሃ ሆነ። ያበላ ያጠጣ የነበረው አብሉኝ አጠጡኝ የሚል ሰው ሆነ። ይሄን ጊዜ ይሄ አግኝቶ ኖሮ ማጣት እጅግ ያሳፍራልና የስነ ልቦናም ጫና አለውና ወጥቶ ሄደ። ለምኖ ሊበላ በእንተ ማርያም ብሎ ሊለምን ሄደ። መንገድ ላይ ጠላት መቼም እኛ እስከ መጨረሻው እስከምንወድቅ ድረስ አያርፍምና ባለጸጋ መስሎ መልካም ሰው መስሎ መንገድ ላይ ጠበቀው። ወዴት ትሄዳለህ ብሎ ታሪኩን ሁሉ ነገረው። እኔማ ያለኝ የሞላኝ የደላኝ ነበርኩ፣ ነገር ግን አሁን አጥቼ ነው የምሄደውና ስለዚህ አሁን ለምኜ ልኖር ነው፣ ለምኜ ልበላ ነው። ከዛ ድንጋዩን ወርቅ አስመስሎ በምትሃት አሳየውና ይሄንን ብሰጥህ እኔ የምልህን እሺ ትለኛለህ አለው። ያ ወርቅ ይሄማ ከሆነ ይሄንማ ካገኘሁት እንኳንስ ለእኔ ለልጅ ልጄ ይተርፈኛል ብሎ እሺ አለው። አጋይ ጻድቃንን፣ ሰማዕታትን፣ መላእክትን ሁሉ ካድልኝ አለው። ካደ። እሺ ብሎ ያንን ወርቅ የሚመስል ድንጋይ ተቀብሎ ሲሄድ እንደገና መንገድ ላይ ጠብቀኝ ቆየ ቆየኝ አለውና እሺ ምን ፈለክ ሲለው አንድ በስራዬ የገባች የምታስቸግረኝ ቤዛዊተ ዓለም ድንግል ማርያም የምትባላለችና እሷን ካድልኝ አለው። ይህንማ የልመና ምርኩዜ ናት፣ ምን ይዞ ጉዞ፣ ለዚህ እሷንም አልክድልህም አለው። እንግዲያውስ ወርቄን አምጣ አለው። ያ ወርቅ ድንጋይ ነውና በድንጋይ አናቱን ብሎ ገደለው። ይሄን ጊዜ መላእክት የኛ ናት የኛ ናት እየተባባሉ መላእክተ ብርሃንም መላእክተ ጽልመትም ፍርድ የመጨረሻውን ፍርድ እስከሚጠብቁ ድረስ ተስፋ አይቆርጡምና ሄዱ። እመቤታችንም ይህች ነፍስ የኔ ናት አለችው። ልጇ ወዳጇ ምን አድርጋለች? ቅዱሳንን ባለሟሎችን ክዳ ሲላት እኔን አልካደችም። ይቴሰውኑ ቃልከ በውኑ ቃልህ ይታበላልን? ካልሆነ ጡቶችን የጠባሃቸው ጡቶችን እቆርጣቸዋለሁ እያለች ለመነችውና እንግዲያውስ እንዳልሽ ይሁንልሽ አላት። እንግዲያውስ እንዳልሽ እንደወደድሽ ይደረግልሽ ካልከኝ ነፍስ ከስጋዋ መልሰህ አዋህደህ አስነስተህ ስጠኝ አለችው። እንደወደድሽ ይደረግልሽ አላት እና ያቺ የሞተች ነፍስ ከስጋዋ ከተዋሃደች በኋላ አንድ ጥያቄ ጠየቀችው እመቤታችን። ወዳጄ ለምን ካድክ አለችው። ቢርበኝ ባጣ፣ ቢርብ ሰው ቢያጣ ይለምናል እንጂ ይክዳልን አለችው። ስለዚህ አሁን መከራው እየተፈራረቀባቸው ያሉ ሰዎቻችን አሉ፣ ወገኖቻችን አሉ፣ ሀብት ንብረታቸው ያጡ ወገኖቻችን ሰዎቻችን አሉ። ምንም ጭካኔ ከሞላባቸው ሕዝቦች መካከል ቢኖሩም በእውነት መለመን እንጂ መካድ ስለማይፈለግ ስለማያስፈልግ አግባብም ስላልሆነ እመቤታችን ድንግል ማርያም ወዳጇን ያንን እየተቸገረ የነበረውን ተቸግሮ አጥቶ የካደውን ያጣ ይለምናል እንጂ ይክዳልን ብላ ስለጠየቀችው ዛሬም ያጣ ይለምናል እንጂ አይክድምና ወደ ክህደት እንዳያደርስ ከእግዚአብሔርን መጣላት ከሰዎቹ ተጣልተን ከእግዚአብሔርም ደግሞ መጣላት ላይ እንዳንደርስ መታገስና በሃይማኖት መጽናት ያስፈልጋል። ሌላው በዚህ ጋር ከዚሁ መጸለይ ያስፈልጋል። እግዚአብሔር መከራውን እንዲያቀለው እግዚአብሔር አቤቱ ሆይ እኔ አልችልም ደካማ ነኝና አንተ በቸርነቱ መከራውን አቅልልኝ ብለን ልንለምነው ይገባል።
እግዚአብሔር የለመኑትን አይነሳም፣ የነገሩትን አይረሳም። ከዚሁ ጋር ከነቢዩ ከኤርሚያስ ጋር እሱን ስናነሳ ሁለት ደቀ መዛሙርቶች ነበሩት። አቤሜሌክና ባሮክ የሚባሉ ሁለት ደቀ መዛሙርት ነበሩት። ኤርሚያስ አስቀድሞ ኢየሩሳሌም እንደምትጠፋ እስራኤል እንደሚማረኩ ሲናገር ሲያስተምር እየሰሙ ዕለት ዕለት ጸሎታቸው እግዚአብሔር ሆይ ታሬነ ሙስና ለኢየሩሳሌም፣ ኢየሩሳሌምን ጥፋት አታሳየን እያሉ ይለምኑት ነበር። አምላካችን እግዚአብሔር የለመኑትን አይነሳም የነገሩትን አይረሳምና ልመናቸውን ሰምቶላቸው አቤሜሌክን አንዲት ዛፍ ስር አንቀላፍቶ 66 ዓመት እንዲቆይ፣ ባሮክን ደግሞ አጽመ አበውን ሲጠብቅ ያ ሚጠት እስከሚያልፍ ድረስ አቆይቷቸዋል። እግዚአብሔር ከወደደ እግዚአብሔር ከፈቀደ አንዲት ዛፍ ስር አስቀምጦን መከራውን ሁሉ ያሳልፍልናልና ብንችል መከራውን አልፈን ከመከራው የምናገኘውን ሐዋርያው ያዕቆብ እንደነገረን መከራውን የሚታገሱ ብፁዓን ናቸው፣ ከዛ በኋላ እግዚአብሔር ለወዳጆቹ ያዘጋጀላቸውን አክሊል ይቀበላሉና እንዳለ መከራውን አልፈን አክሊሉን እንድንቀዳጅ መከራውን እንድናልፍ ጽናቱን፣ ኃይሉን፣ ብርታቱን ስጠን ልንለው፣ ካልቻልንም ደግሞ ከመከራው እንዲሰውረን እንዲደብቀን እንደ አቤሜሌክ እግዚአብሔር በቸርነቱ እግዚአብሔር በልዩ ጥበቡ ያን መከራ ሳናይ እንድናልፍ እንዲያደርገን እግዚአብሔርን መለመን ይኖርብናል ማለት ነው። እንግዲህ ይሄ በመከራው ባለባቸው፣ ረሃቡ ጥሙ ባለባቸው፣ መንገላታቱ ባለባቸው ሰዎች ጋር ያለው ነገር ነው። ሌላውስ ጋርስ፣ ምእመናኑ ጋርስ፣ ሌላውስ ጋር ምን ይደረግ? ምን መሆን አለበት? በእውነት ነቢየ እግዚአብሔር ዳዊት በመዝሙር 40 ቁጥር 1 ላይ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን እምዕለት እኪት ያድህኖ እግዚአብሔር፣ በችግረኛ ሰው ላይ ወይም ለችግረኛ ሰው የሚያስብ ብፁዕ ነው፣ ክቡድ ነው፣ ንዑድ ነው፣ እርሱ እግዚአብሔር ከመከራው ሁሉ ይሰውረዋልና ይላል። እኛንም ከመከራው እንድንሰውረን ለዛ ደግሞም ረሃብ ወፍራሙን ያከሰዋል፣ ቀዩን ያጠቁረዋል፣ ነጩን ያጠቁረዋል፣ ማንነትን ይቀይራል። ረሃብ ሲጸና የማይሆኑትን ሆኑ ያደርጋል። ረሃብ ሲጸና ሃይማኖትን ያስክዳል፣ ማንነትን ያስለውጣል። በማንነት መጥላት፣ በማንነት ላይ ተስፋ መቁረጥን ያመጣልና ወገኖቻችን ልንደርስላቸው ይገባል። የቅዱሳኑን ሕይወት እያሰብን ያለውን ከሌለንም ሐሳባችንን እግዚአብሔር ሐሳባችንንም ስለሚቀበል በዚህ በጸሎተ ቅዳሴው ላይ የሚሰጡትን ጸሎት በእንተ እለ ያበውኡ መባይልና መባ ስለሚያገቡት ዕጣኑን፣ አስራቱን፣ ቀዳማያቱን የሚያገቡትን ብሎ ለማስገባት ፈልገው ለመስጠት ፈልገው ባለመቻላቸው መልካም ምኞታቸውንም ደግሞ እንደ መስዋዕት እንደ መባ አድርገህ ተቀበልልን ነው የሚለውና ሐሳባችን ወደዛ ሊሆን ይገባል። እምንችለውም ደግሞ ልናደርግ ይገባል፣ ልንደርስላቸው ይገባል። ለምን በሞት በሰይፍ የተቆራረጡትን፣ በሰይፍ የሞቱትን፣ በሰይፍ የተገደሉትን እያሳዘኑን ማየትም መስማትም እየከበደን አንድ አይተን ሁለተኛ ማየት እየቸገረን ነውና ከዚህ ደግሞ የከፋ በረሃብ የሚንገላቱት ሀብት ንብረታቸው የጠፋባቸው የተፈጥሮ አደጋም የደረሰባቸው በርካታ ወገኖቻችን አሉና በሰይፍ ከሞቱት ደግሞ በረሃብ የሚንገላቱት፣ በረሃብ የሚሞቱት፣ በረሃብ የተሰቃዩት ይከፋል። በሰይፍ የሞቱት ይሻላሉ ስላለን ነቢየ እግዚአብሔር ኤርምያስ እውነትም ስለሆነ እኛም ይህንን ክፋት እያሰብን ለሰዎቹ ልንደርስላቸው ይገባል። አዎ ይሄንን ካላደረግን ክርስትናችን ምኑ ላይ ነው? እውነት ቅዱሳኑ ይሄ ሲገባቸው ራሳቸውን አሳልፈው ይሰጣሉ። ራሳቸውን አሳልፈው ይሰጣሉ። አንድ በትርጓሜ ወንጌል ላይ ያለ አንድ ታሪክ እናንሳ። አንጢላሪዮስ የሚባል አባት ባለጸጋ ሆኖ ነገር ግን ባለጸግነትን እንጂ ሀብት ንብረትን እንጂ ርኅራኄን ያልተቸረው ያልተሰጠው ነበርና ጨካኝ ነበርና ሰዎቹ የወቅሱት ያሙት ነበር። ግን እግዚአብሔር ፈቅዶለት ሊምረው ወዶ ከዕለታት አንድ ቀን ነዳያን ወይም ችግረኞቹ ይሄ ክፉ ሲባባሉ ከመካከላቸው አንዱ እኔ ሄጄ በልቼ ጠጥቼ ብመጣስ አላቸው። አትችልም። ሄደ፣ ለመነ። ሰውየው ርቦት ሊበላ እንዳቀረበ ነበር። እግዚአብሔር ሊምረው ፈቅዷልና እምቢ እንዳይለው ስመ እግዚአብሔር አሳዘነው፣ አንጀቱ ላይ ገባ። የሰውየው ረሃብ ከውስጡ ገባ። እንዳይሰጠው ደግሞ ርቦታል። እዛ የቁጭቱን ያንን ዳቦ አነሳና ወረወረው። ወደሱ ወደ የኔቢጤው ነው የወረወረው፣ ፈነከተው ነው የሚል።
ለዚህ ይሄ የኔ ቢጤ እንደ ሊደበደብበት እንደተወረወረ ሳይሆን ለስጦታ እንደተሰጠው እንደተወረወረለት ቆጥሮ በልቶ የተሰጠውን ለምልክት ያህል ይዞላቸው ሄደ። በዛን ጊዜ ራእይ ያያል ሰውየው፣ ራእይ ያያል። ራእይ የሚያየው የሰጡት የመጸወቱት የተለየ ስፍራ እንዳላቸው፣ ለችግረኛ የደረሱት መንግስተ ሰማያትን እንደሚወርሱ፣ የማያልፈውን የማይጠፋውን ርስት እንደሚያገኙ፣ ካገኙ የማያጡትን ከገቡ የማይወጡበትን ዘላለማዊ ርስት እንደሚያገኙ ሲያይ እንዴ እንዲህ ሳያውቁ በሚሰሩት ነገር እንዲህ አይነት ነገር ከተገኘ አውቀው በሚሰሩትማ አምነውበት ቢሰሩበትማ ምን ያህል ጸጋ፣ ምን ያህል ሀብት፣ ምን ያህል በረከት ይገኝበት ይሆን ብሎ ያለውን በሙሉ ለየኔ ቢጤዎች ወይም ለነዳያን መጽውቶ እርሱ ባዶውን ሲቀር የዕለት ጉርስ እንኳን ሳያስቀር የዓመት ልብስ እንኳን ሳያስቀር ሰጥቶ እሱም እንደ የኔ ቢጤዎቹ ሊሆን ሲሄድ መንገድ ላይ ሌሎቹ ዝናውን የሰሙ አገኙት። ይመጸውታል፣ ያበላል፣ ያጠጣል የሚለውን ዝና የሰሙት መንገድ ላይ ሲመጡ አገኛቸው። ወደ አንተ ነበር ምን መንጣ አሉት። አይ ቀደም ብትሉ ኖሮ ያለኝን አካፈላችሁ ነበር። አሁንማ ሰጥቼ እኔም እንደናንተ ልሆን ልለምን እየሄድኩ ነው፣ ወደ ልመና እየሄድኩ ነው አላቸው። እና ምን ይሻለናል አሉ። እንግዲህ ከአቅሜ ነኝ ከጉልበቴ ነኝና እኔን ሸጣችሁ ተካፈሉ ብሏቸው 30 ብር ሸጠው ተከፋፈሉ ይላል። እንትኑ ሲገባን የመስጠት ጸጋው የመስጠት በረከቱ በመስጠታችን የምናገኘውን በረከትና የመስጠትን ጥቅም ስንረዳው እስከዚህ ድረስ ነው። ራሳችንን አሳልፈን እስከ መስጠት ድረስ ራሳችንን ሸጠን የጉልበት ስራ ሰጠን። ዛሬም አሉ፣ እግዚአብሔር ይመስገን። እግዚአብሔር ቅዱሳንን አላጠፋም። ለኛ አልታዩን ይሆናል እንጂ የጉልበት ስራ እየሰሩ የሚመጸውቱ፣ የጉልበት ስራ እየሰሩ የቀን ስራ እየሰሩ አስራታቸውን የሚያወጡ፣ የመስጠት ልማድ ያላቸው የመስጠት ጸጋ ያላቸው ሰዎች አሉ። እንደነሱ ልንሆን ይገባል። በዛ በረሃብ እየተሰቃዩ ላሉት፣ በጥም እየተሰቃዩ ላሉት፣ የሌሊቱ ቁር የቀኑ ሐሩር እየተፈራረቀባቸው ላላቸው መጠለያ ልንሰጣቸው፣ ልብስ ጉርስ ልንሆናቸው፣ ልንሰጣቸው፣ ልናድላቸው ይገባል። መፍትሄው የሚሆነው ይሄ ነው። መፍትሄው የሚሆነው ይሄ ስለሆነ ማለት ነው እንጂ መከራውን ብቻ እያነሳን ብንኖር ምናልባትም እኛም ተስፋ ቆርጠን የነገ ተስፋችንን አጥተን የእግዚአብሔርን ቸርነት የእግዚአብሔርን ጥበቃ ሁሉ ረስተን እኛም የማይሆን መፍትሄ የማይሆን መፍትሄ እንድንወስድ ይገፋፋን ካልሆነ በቀር መፍትሄ የሚሆን ነገር ላይሆነን ይችላል። ለዚህ ይሄንን ልናስብበት ይገባል ማለት ነው። መፍትሄ የሚሆነውን ነገር ማሰብ ማለት ነው። መታገስ፣ መጸለይ እነሱ ብቻ አይደለም፣ እኛም ልንጸልይ ይገባናል። መከራውን እንዲያረቅ ቤተክርስቲያን መከራውን ከቤተክርስቲያን ላይ እንዲያረቅላት ቤተክርስቲያንን እንደው እንዲህ አይነት በየጊዜው የመከራ በየጊዜው ተቃጠለች፣ በየጊዜው ተናደ፣ በየጊዜው ተገደለ የሚለውን ዜማን ይሄ መርዶ ከመስማት ጆሮአችን እንዲድን እንዲታገስ እንዲህ ይሄንን ልንለምን ይገባል። እግዚአብሔር የለመኑትን አይነሳም የነገሩትን አይረሳምና ልመናቸውን ያልረሳባቸው የነገሩትን ያልነሳቸው በጸሎት የተጠቀሙ ብዙ ቅዱሳንን ስለምናስታውስ፣ ከመከራው ያለፉ ብዙ ቅዱሳንን ስለምናስታውስ ብዙ ቅዱሳንን እናስታውሳለን። ከመከራው ያለፉትን መከራውን እንዲያረቅላቸው ያደረጉትን ደግሞ መከራውን ታግሰውም ደግሞ ጸጋ፣ በረከት፣ ሀብት ንብረት የተሰጣቸውን ሀብት ንብረት ማለት ምድራዊ ሀብት ንብረት ብቻ አይደለም፣ ሰማያዊ ነው። ዋናው ጸሎታችንም ልመናችንም በሃይማኖት መኖራችንም ለሰማያዊ ሀብት እንጂ ለምድራዊ ሀብት መሆን ስለሌለበት፣ ስለዚህ ለሰማያዊ ሀብት እንዲያበቃን መጸለይ ይኖርብናል። ንስሐ እየገባን ስጋውን ደሙን እየተቀበልን መኖር ይገባናል። ያለን ለሌለን እየሰጠን እየመጸወትን ልንደርስላቸው ይገባል። በረሃብ እየተሰቃዩ ላሉት፣ በጥም እየተሰቃዩ ላሉት፣ በብርዱ በቀኑ ሐሩር መጠለያቸው መኖሪያቸው ፈርሶባቸው ላሉት ልንደርስላቸው ይገባል። ታሪኩን ማንሳታችን እኛ ከዛ ታሪክ እንድንማርበት በመከራውም በደስታውም በጎ ካደረጉትም መጥፎ ካደረጉትም እንድንማርበት ነውና ይህንን እየተማርንበት ለችግረኞቹ ልንደርስላቸው ይገባል ማለት ነው። በሰይፍ የሞቱት በረሃብ ከሞቱት የተሻሉ ይላልና በሰይፍ የሞቱት እያሳዘኑን፣ በሰይፍ የሞቱት እያስለቀሱን፣ በሰይፍ የሞቱት አሟሟታቸው እየዘገነን እያለ ከዛም በላይ ደግሞ በረሃብ እየተሰቃዩ ያሉ፣ በረሃብ እየሞቱ ያሉ፣ በረሃብ መከራ እየተቀበሉ ያሉ የሌሊቱ ቁር የቀኑ ሐሩር እየተፈራረቀባቸው ያሉ ወገኖቻችን አሉና ለእነሱ ልንደርስላቸው ይገባል ማለት ነው። እግዚአብሔር የመከራውን ጊዜ ያሳጥሮልን ንስሐ ገብተን ተረጋግተን እግዚአብሔር ጋር ተገናኝተን እግዚአብሔርን ለምነነው መንግስቱን እንዲያወርሰን ስሙን እንድንቀድስ እንዲያደርገን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። በቸርነቱ እንዲጠብቀን የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት፣ የመላእክት ጥበቃ አይለየን። እግዚአብሔር አምላካችን በቸርነቱ ይጠብቀን። ወስብሐት ለእግዚአብሔር አሜን።
ከትምህርቱ ተመልሰናል። አድማጮቻችን፣ ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን። ከትምህርቱ በርካታ ቁም ነገር እንዳገኛችሁ ተስፋ እናደርጋለን።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁን የድምጸ ተዋሕዶ የሬዲዮ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
መልካም፣ እንግዲህ ከዚህ በማስከተል አንድ መዝሙር እናቀርብላችኋለን። መዝሙሩ በአዲስ አበባ ሀገረ ስብከት በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ዘማሪያን የተዘጋጀ ነው። ዝማሬውን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ርግብየ ርግብየ ማርያም እሙ ለእግዚእ በቀለመ ወርቅ ጻፊ ስምየ በአምደ ብርሃን ጻፊ ስምየ በቀለመ ወርቅ ጻፊ ስምየ ርግብየ ርግብየ ማርያም እሙ ለእግዚእ በቀለመ ወርቅ ጻፊ ስምየ በአምደ ብርሃን ጻፊ ስምየ በቀለመ ወርቅ ጻፊ ስምየ የተመረሽ ጌጤ ንጽሕ ሽልማቴ የክብር አክሊል ነይ እመቤቴ ርግብየ ወደ አንቺ ጮኻለሁ በችግሬ ጊዜ እንድታስቀሪልኝ የነፍሴን ትካዜ ርግብየ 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 ማርያም እሙ ለእግዚእ በቀለመ ወርቅ ጻፊ ስምየ በአምደ ብርሃን ጻፊ ስምየ በቀለመ ወርቅ ጻፊ ስምየ የማትፈርሺ መቅደስ ጽንዕት አዳራሽ መለኮት እሳት በማኅፀንሽ የድነቴ ምክንያት የሕይወቴ ፋና ለችግሬ ደራሽ ርርተ ሕሊና ርግብየ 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 ማርያም እሙ ለእግዚእ በቀለመ ወርቅ ጻፊ ስምየ በአምደ ብርሃን ጻፊ ስምየ በቀለመ ወርቅ ጻፊ ስምየ ስጠራ ስምሽን ከጧት እስከ ማታ ፈጥነሽ ድረሽልኝ እንዳልንገላታ ርግብየ የነቢያት ትንቢት የሰማዕታት አክሊል የጸሎት ማድረጊያ የወርቅ መሰላል ርግብየ ምርኩዝ መደገፊያ የሃይማኖት በትር ሆነሽ የተገኘ የአምላክ ማኅደር ርግብየ መንገዴ ጨልሞ ወድቄ እንዳልቀር ደግፈሽ አሻግሪኝ ያን የእሳት ባህር ርግብየ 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 ማርያም እሙ ለእግዚእየ በቀለመ ወጻፊ ስምየ ነአምን ብርሃን ጻፊ ስምየ በቀለመ ወጻፊ ስምየ።
ዝማሬውን ላቀረቡልን ዘማሪያን እግዚአብሔር አምላካችን ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት ያሰማልን። ከዚህ በመቀጠል ወደ አድማጮቻችን የምናደርሰው የሻደይ አሸንዳ በዓል አከባበርን የተመለከተ ውይይት ይሆናል። አድማጮቻችን፣ የሻደይ አሸንዳ በዓል አከባበርን የተመለከተ ውይይት ነሐሴ 19 2012 ዓ.ም በተላለፈው የድምጸ ተዋሕዶ የሬዲዮ መርሃ ግብራችን ላይ ክፍል አንድ መቅረቡ ይታወሳል። ዛሬ ደግሞ የመጨረሻውን ክፍል ወደ እናንተ እናደርሳለን።
ብዙ ሀብቶቻችን በዓላቶቻችንና በዓላቱ አከባበር ስርዓቱ በአብዛኛው በተለይ በሰሜኑ የሀገራችን ክፍል በአብዛኛው ወይም ሙሉ ለሙሉ ማለት ይቻላል ክርስትናን መሰረት ያደረገና እሱን የተጠጋ ነው የነበረው እና ይሄንን በዓል የበዓሉን አከባበር ስርዓት በአጠቃላይ ይሄንን ጠብቆ ለተከታዩ ትውልድ ከማስቀጠልም አንጻር ሊሆን ይችላል ማን ምን መስራት አለበት ትላላችሁ? ከእናንተ ምክረ ሀሳብ እንውሰድ።
በእርግጥ ያው የልጃገረዶቹ እንዳለ ሆኖ ነገር ግን እዛ አካባቢ ያሉ ትልልቅ አባቶችም እናቶችም እንደዚሁም የቤተክርስቲያን ባለድርሻ አካላት የምንላቸውን ይህን ነገር ቢያሳውቁት የበለጠ እየጎላና ሃይማኖታዊው የበለጠ እንዲያድግ ይደረጋል። ካልሆነ ግን ምን ይሆናል? መንግስቱ እውነቱ ነው። አሁን አንዳንዴ በመንግስት እንትን አልልም። ምክንያቱም እሱ ከለቀቅንለት ምንም ሊያደርግ አይችልም። ያን ነገር ግዴታ ይጠቀምበታል። ምክንያቱም አይቶበታል ያለውን ነገር እንዴት እንደሆነ ምን ያህልስ ገቢ እንደ ገቢ ማስገቢያ አድርጎ ስለሚወስደው ይጠቀምበታል። የጎላ ስለሆነ ያንን በዓሉ ራሱ ባህል አድርጎ ከወሰደው በጣም የጎላ ሆኖ ስለሚታይ ማለት ነው። ስለዚህ እኛ እየለቀቅንለት ከሄድን እሱ ሊያቅብና ሊይዘው ግድ ይለዋል። እና እኛ ደግሞ ምንድነው አሁን እኔ እዚህ ቡሄ እንደሚከበረው አሁን በቡሄ በዓል ስንሄድ ሃይማኖታዊ በዓል ነው ይሄ በዓል። እስካሁን ድረስ ደስ የሚለው ነገር ሰንበት ተማሪዎቹ ወንዶቹ ተሰባስበው በሃይማኖታዊ በዓል እየዞሩ ያከብሩታል። ስለዚህ በየቴሌቪዥኑ አይተን ከሆነ ያ ሃይማኖታዊ በዓሉ ነው የቡሄን እየተንጸባረቀ የምናየው። አሸንዳ ግን የምናየው deeply የምናየው ስለ ባህላዊው ነው እንጂ ሃይማኖታዊ ነው ተብሎ እንኳን ራሱ አይገለጽም። ያንን ደግሞ የማስጠበቅና ለቀጣይ ትውልድ መናገር ያለባቸው ባለድርሻ አካላት የምላቸው በመጀመሪያ ደረጃ ያው የሃይማኖት አባቶችን ነው። ቀጥሎ ግን እናቶቻችን እኛን እንዳሳደጉንና እየነገሩን እዚህ ደረጃ እንደደረሱን ሁሉ ህፃናቶቹ አሁን በትግራይ ክልል ብንሄድ በአብዛኛው ክርስቲያን ነው። ክርስቲያን የሆነው ትውልድ ደግሞ የክርስቲያን የሆነው ልጅ ደግሞ ወደ ቤተክርስቲያን ሰንበት ትምህርት ቤት ይገባልና ያንን ነገር ደግሞ የበለጠ አዳብረውት በሰንበት ትምህርት ቤቱም ተደራጅተው ይህንን ወደ ሰንበት ትምህርት ቤት ወደ ሃይማኖታዊ በዓል በመዝሙሩ በየአደባባዩ የወጡ በመዝሙር አሁን አምና ደስ የሚለው ነገር ተከብሯል፣ ተጀምሯል። ብዙ ጫናዎች ቢኖሩም ተጀምሯል። እዛ መቀሌ አካባቢ ያሉት ሰንበት ተማሪዎቹ ተደራጅተው አዎ በጥሩ ሁኔታ ያው በሚባል ተከብሯል። እና ምንድነው የተደረገው? የዛኔ ወደ ስታዲየም የሚሄደው ልብሳቸው አጊጠው ምናምን ወደ ስታዲየም ወደ ዓለማዊ ጭፈራ ሊሄዱ የነበሩት ልጆች ለካ ይሄም አለ እያሉ ይመለሱ ነበር። በጣም የሚገርሙ ነገር እኔም ነበርኩኝ ራሴ ከ16 እስከ 21 ነው ያከበርነው። እኔ ራሴ አበረታች ነበርኩኝ መሀል ላይ ገብቼ ሁሉ ደስ የሚል ነገር ነበረን እና ያን ነገር ለካ ይሄም አለ እንዴ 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 ደስ ይላል ምናምን እያሉ በየፎቃቸውም ሆነው የሚያዩ ነበሩ። ወደዛ ሊሄዱ የነበሩም ወደኛ ተቀይሰው መጥተው ልብሳቸውን እንደገና እንደ አዲስ ለብሰው ከኛ ጋር ሆነው ያከበሩበት አጋጣሚ አለ። እንዲህ አይነት ነገሮች ቢፈጠሩ በየአካባቢው በየቦታው እንዲህ አይነት ነገሮች ሰንበት ተማሪዎችም ተጠናክረው በዚህ አይነት ነገሮች ቢሰሩበት የተሻለ ነገር ይኖራል ብዬ ነው የማስበው። ከዛ ውጭ ያለው ሃይማኖታዊ በዓሉ የተጠበቀ ሆኖ ነገር ግን ከዛ ስር እነዚህ ልጃገረዶችም ሆነ በባህልና ቱሪዝም ያለውን ነገር ቢያከብሩት ምንም አይደለም። ግን የበላይነቱ የሃይማኖቷ እስከሆነ ድረስ በሃይማኖቷ ቢያዝ የተሻለ ነገር ነው ብዬ ነው የምወስደው።
እውነት ነው። በዚሁ ጥያቄ ወደ ወይዘሮ አዲስ።
እሺ መልካም። እንግዲህ ያው እሳቸው እንዳሉት ምንም እንትን የለውም፣ ይሄ ሃይማኖታዊ እንትን ስለሆነ አባቶችንም እንደዚሁ በደንብ ስለ አመጣጡን የሚያውቁት እንደዚህ በታሪክ በደንብ እንደሚነግሩን ሁሉ ወደ ተግባር ወርዶ በተግባር የበላይነቱን ማሳየት መቻል አለበት ነው የምለው። ይህን ማድረግ የሚችለው ደግሞ የቤተ ክርስቲያኗ የበላይ አካል የሆኑት ትልቅ ትኩረት ተሰጥቶት እንትን ስለማይሰጠው ነው። ይሄ ልክ የሚነግሩህን ነገር ወደ መሬት ስለማይወርድ ነው እንጂ እንዳለ ተጠብቆ እንዲወርድ የቤተ ክርስቲያኗ የበላይ አካሎች ይህን መውሰድ አለባቸው። ከዛ በመቀጠል ደግሞ ይሄ ልጃገረዶች ይሄንን ነገር እያሳዩ እየተናገሩ ያለውን ነገር እውቀታቸውን ለማሸጋገር የሚችሉት ቤተሰብ ሲነግራቸው ነው እና ቤተሰብ ደግሞ ትልቁን አስተዋጽኦ መውሰድ አለበት። ሲለብሱ ለምሳሌ ልብሱን ሲጠይቁ ስጡ እንደዚህ ምናምን ሲሉ ለምንድን ነው የምትፈልጉት መጠየቅ፣ እንዲሁ ባህላዊ ነገሩን ቢነግሯቸው ሃይማኖታዊ ትስስሩም ጋር አያይዘው መናገር፣ እንደዚህ እንደዚህ ነው የምናጌጠው፣ የሚሰሩትን ስሬት ጭምር ማዋይ ቅድም እንደገለጹት እያንዳንዱን ጥቅሙን እንዲያውቁ ሲጠይቁ ጭምር ለምንድን ነው የምትጠይቁት፣ ይሄን ለምንድን ነው የፈለጋችሁት በሚል መንገድ ያለውን ሃይማኖታዊ ትስስር በደንብ አስረግጠው መናገር ወይም እንዲቀጥል ማድረግ ያለባቸው ቤተሰብ ናቸው፣ ከሃይማኖት አባቶች ቀጥሎ ማለት ነው። ከዛ ደግሞ ይሄንን ነገር እያወቁ በደንብ ተረድተው ከሄዱ ደግሞ ልጃገረዶች በሚጫወቱበት ጊዜ ይሄ ወደ ዘፈን የሚለው ቀርቶ ወደ መዝሙር እንዲቀይሩት ይችላሉ። ከተሰራባቸው የማይቀይሩት ምንም ምክንያት እነሱ አዲስ አእምሮ፣ ጠንካራ ጉልበት ስላላቸው በዛም ሃይማኖታዊ አድርገው ያስኬዱታል። እና ቀጥሎ ደግሞ ልጃገረዶች ይሄንን ነገር የኛ ነው፣ አንድም የነጻነታችን የሴቶች የነጻነት በዓል አከባበር ነው በሚል እንዲያከብሩት እነሱም ደግሞ ይህንን ትልቅ አስተዋጽኦ ራሳቸው መውሰድ አለባቸው ብዬ ነው የማምነው።
መልካም ነው። የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን ድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። የተወደዳችሁ አድማጮቻችን፣ እንግዲህ ከእማሆይ አርሴማና ከእህታችን ከወይዘሮ አዲስ ጋራ እያካሄድ ነው ያለነው ውይይት ይቀጥላል። የመጨረሻ ጥያቄ ላይ ደርሻለሁ። እንግዲህ እስካሁን ድረስ የበዓለ አሸንዳ ሻደይ በዓላት በምን መልኩ እንደሚከበሩ፣ በከበራ ወቅት የሚባሉ ቃል ግጥሞች፣ የሚዜሙ ዜማዎች፣ አከባበሩ ላይ ልዩ ልዩ አካላት ያላቸውን ተሳትፎ በተመለከተ ውይይት ስናደርግ ቆይተናል። በጊዜ ሂደት በዓላቱ ላይ አሁናዊ ሁኔታው የሚነግረን ደግሞ የሌላ ባዕድ ወይም ቅይጥ የሆነ ሌላ አይነት ባዕድ ባህል ወይም ደግሞ የአከባበር ስርዓት እነዚህን ሃይማኖታዊ በዓሎቻችንን እያገኛቸው እንደሆነ በጊዜ ሂደት ተረድተናል። ከዚህ አንጻር ምን መደረግ አለበት የሚለውንም ጠይቀን የሁለቱን እንግዶቻችንን ምላሽ ሰምተናል። በመጨረሻ እንግዲህ አሁን የምናነሳው የእነርሱን መልእክት ነው። ያው ከዚህ ተነስታችሁ በአጠቃላይ የእመቤታችንን ትንሣኤና ዕርገት ተከትሎ በሁለቱም ክልሎች በሰቆጣ ዋግምራም በትግራይም ያለው በዓል ሃይማኖታዊ ትውፊቱ ተጠብቆ እንዲቀጥልም ሊሆን ይችላል። እንደ አጠቃላይ ግን የእናንተን አስተያየት ወይም መልእክት እንስማ።
በእርግጥ አሁን በዚህ ሰዓት ያው የተጀመረ ጅማሮ አለ። እሱ ደስ የሚል ነገርና የሚበረታታም ጉዳይ ነው። እሱም በመቀሌና አካባቢዋ ያሉት ሰንበት ተማሪዎች አምና የሆነ ጥናት አድርገው በዛ ተመርኩዘው ለምን እንዲህ አናደርግም የሚለውን ጥሩ በሚባል ስኬት ላይም ደርሰው ያን ነገር በዓላቸውን አክብረዋል ማለት ነው። ግን በዛ ብቻ በቂ አይደለም። የበለጠ አሁን ሰንበት ተማሪዎቹ እዛው አካባቢ ያሉ የተወሰኑ ሊሆኑ ይችላሉ።
አሁን ከመቀሌ ወጣ ብሎም ያሉትን ሰዎች እያሰማሩ በእንደዚህ ወይም group ነገር ፈጥረው እነሱንም እየነገሩ እያስተማሯቸው የተሻለ ስራ ይሰራል ብዬ ለወደፊት እገምታለሁኝ። ምክንያቱም ይሄ ሃይማኖታዊ በዓል ነው። በቃ ምንም የማያጠራጥረን ወይም የማያደራድረን ጉዳይ ነው። ስለዚህ ባህልና ቱሪዝምም ይህን ግምት ውስጥ አስገብቶ ሃይማኖታዊ በዓል ላይ ያሉትን ነገሮች በራሷ እንድታሳድግና የሆነ ነገር opinion ሁና ለሃይማኖቱ ያላትን ነገር የተሻለ ነገር ኑሯት ከዛ በኋላ ያለው ነገር ግን እነሱ ቢጠቀሙበት ባህልና ቱሪዝም ቢጠቀሙበት የተሻለ ነገር ነው ብዬ ነው የማስበው። እና deeply ሃይማኖታዊ አይደለም ወይም ደግሞ ባህላዊ ነው ተብሎ የሚያዘውን ነገር ስለማይመቸኝ ነው ለእኔ። ምክንያቱ አምና የባህልና ቱሪዝም ሚኒስትር ዋናዋም ነበረች እዛ ቦታ ላይ ጥናቱ ላይ እኔም ተገኝቻለሁ እንደራስ አካባቢ የሚባለው ሆቴል አካባቢ። እና እዛ ምንድን ነው የተባለው? አጋጣሚ ሆኖ ያው በዚህ አጋጣሚ ዲያቆን ሀለፈውም እዛ ያቀረበውን ጥናቱን ያቀረበውን ላመሰግነው እወዳለሁ። ምክንያቱ እሱ ብቻው ነው እንግዲህ እየታገለ ያለው፣ አባቶች ናቸው፣ ካህናቶች ናቸው ይሄን ማድረግ የነበረባቸው። ነገር ግን ይሄ መጥፋት የለበትም የሚለውን በራሱ ተነሳሽነት ጥናቱን አጥንተው ከድሮ ጀምሮ የነበረውን አያያዙ እዚህ እንዴት እንደደረሰ ምናምን ያው በደንብ አድርጎ ጥናቱን አቅርቧል። እና የዛኔ ባህልና ቱሪዝሟም አጋጣሚ ሆኖ እኔም የመጠየቅ እድል አጋጥሞኝ ጠይቄያለሁኝ። Even ያለውን ነገር በዩኔስኮ እንኳን ራሱ ሊመዘገብ እየተባለ ነው ያለው፣ ያው ተቃርበዋልም። እና ይሄንን ነገር እንዴት ነው ከቤተክርስቲያን አባቶች ጋር ተነጋግራችሁበታል ወይ፣ ከእነሱ ጋር እየሰራችሁ ነው ወይ የሚለውን ጥያቄ ነበረ የጠየቅኳቸው የባህልና ቱሪዝም ኃላፊዋ። እሳቸው ጊዜ ይስጣቸው፣ እኛ የቤተክርስቲያን አባቶች ከመጡ ከኛ ጋር ሆነው ከሰሩ እንሰራለን፣ ከእነሱ ውጭ ሆነን የምንሰራበት ነገር የለም። ነገር ግን ዝም ብሎ የሚታፈን ከሆነ ዝም ልንልና ልንተወው አንችልም፣ እንሰራለን ብለው ነው የመለሱልኝ። ጥሩ መልስ ነው የሰጡኝ። ግን ይሄ ብቻ አይደለም። ይሄ እኔ አሁን በጣም ግራ እያጋባኝ ያለው ምንድን ነው፣ አባቶች ካህናቶቹ ይናገራሉ፣ ሃይማኖታዊ በዓል ነው ብቻ ነው ሊሉ የሚችሉ። ከዛ ውጭ ያለው ነገር ለምን ወደ ስራ ወደ ተግባር አይወርድም? በቃ ይሄ ሃይማኖታዊ በዓላቶቻችን ተከብሮ በስነ ስርዓት እንደ ድሯቸው እንዲቀጥሉ የማድረግና ለሚያስተምሯቸው ከስራቸው ያሉት ሰንበት ተማሪዎችም ሆኑ የአብነት ትምህርት ቤትም ሆነ ማንኛውም ቢያሰማሯቸውና ይሄን ነገር እያደገ ቢሄድ የተሻለ ነገር ይመስለኛል። ከዛ ውጭ ግን መቀሌ ብቻ አይደለም ይሄ አሁን በዓሉ የሚከበረው፣ ራያ አካባቢ በተለያየ አሁን ማይጨው ብንሄድ፣ አላማጣ ብንሄድ፣ ኮረም የተለያዩ ቦታዎች ያከብራሉ። ያን ግን ሙሉ በሙሉ የሚያከብሩት በባህሉ ነው እንጂ በሃይማኖታዊ አይደለም። ተቀይሯል already። አክሱምም ስንሄድ የድሮውን እየቀረ አሁን የሚከበረውን በየ stage ኡ በየምናምን በየምናምን ነው። በእርግጥ ደስ የሚለው ነገር ተክለ ሃይማኖት ሂደው ጠዋት ላይ እዛ ነው የሚጀምሩት። ደስ የሚለው ነገር አክሱም አካባቢ እና እሷን ብቻ ናት ያልተበረዘችው። ሌላው ግን እንዳለ ለቆ ባህሉን ሃይማኖቱ ወደ ባህል ተቀይሯል። ስለዚህ ምንድነው እየሆነ ያለው? ለብር ማግኛ ለቢዝነስ ምናምን ነው። እኛ ድሮ ስንወጣ በዓሉን ስናከብር እንኳን ራሱ የምናገኘውን ብርም ይሁን እንጀራም ይሰጠን፣ ዳቦ አምባሻም ይሰጠን፣ ማንኛውም ነገር አምባሻው ይሄ የሚበላ ነገር ከሆነ ከድሆቹ ጋር ከኔቢጤዎቹ ጋር አብረን እየሄድን ነበር የምንካፈለው። ካልሆነ ደግሞ ቤታቸው ዘግተው ምንም ረዳት የሌላቸውን እየሄድን ለእነሱ ነው የምንሰጠው። የሚሰጠን ገንዘብ ከሆነ ደግሞ ለእመቤታችን መሶብ ሰፍተን ለቤተክርስቲያን በቃ ጌጣጌጦችን ለቤተክርስቲያን የሚባሉትን መጋረጃ የሚሆን ማንኛውም ነገር አድርገን ነው እሱን አዘጋጅተን ነው ለቤተክርስቲያን ስጦታ የምንሰጠው የነበረው እንጂ ለራስ ለግል ምናምን የሆነ ነገር የሚባል ነገር አልነበረም። አሁን ግን ከዛም አልፎ ከግልም አልፎ የሆነ ድርጅት ማቋቋሚያ የሚመስል ነገር እየተደረገ ነው ያለውና ሰንበት ተማሪዎቹ የበለጠ ይሄንን በደንብ አድርገው ቢሰሩበት። ለምሳሌ አሁን በዚህ አይነት እኮ ጥምቀትም የኛ ባህላዊ እንጂ ሃይማኖታዊ አይደለም ከተባለ ልንለቅና ልንተወው ነው ማለት እኮ ነው። መስቀልም እንደዛ ልንባል ነው ማለት እኮ ነው። ግን እግዚአብሔር ይመስገን እስካሁን ድረስ መስቀልም ጥምቀትም ያው በውስጥ ለውስጥ ቢኖሩም በዛ ተመርኩዘው ወደ የጭፈራው እየሄዱ እየሰከሩ ምናምን ብዙ ነገሮች ቢኖሩም ሃይማኖቱ ግን እንዳለ ተጠብቆ እየተጓዘ ነው ያለው። አንድ ነገር ለማለት ደግሞ እፈልጋለሁ። ትግራይ አካባቢ ለምሳሌ በደብረ ታቦር በአብዛኛው አይታወቅም። የሚታወቀው በሐምሌ 5 ሐሪያ ተብሎ ነው።
ሐዋርያ
ሐሪያ ተብሎ ነው የሚታወቀው። ያው በሐዋርያቶቹ ስም የተሰየመ ማለት ነው። እና እነዛ ሐዋርያቶች እንግዲህ አባቶቻችን እንዳስተማሩን በጅራፍ እየተመቱ እየተገረፉ ብዙ ነገሮች እየተደረጉ መስዋዕትነት የተቀበሉበት ነው ቀኑ። እና የዛኔ ነው ጅራፉ የሚጮኸው ትግራይ አካባቢ፣ አምባሻም የሚጋገረው ማንኛውም ነገር ሙልሙል እንደሚባለው በዚህ በአማራው ክልል እዛ የሚደረገው በእንደዛ አይነት መልክ ነው።
ይጮኸው ሐምሌ 5።
ሐምሌ 5 ነው። እሱ አሁን ምንድነው በዓል ነው። ግን ምን ሆነ? ወደ ባህላዊ ተቀየረና ለህፃናቶች ብቻ ዳቦ ይጋገራል፣ ይሄዳል። ምንድነው ምናምን አያውቁትም ህፃናቶች እንኳን ጅራፍ ይጮሃል፣ ግን ምንም ነገር ምንድነው ሲባሉ አያውቁትም። በቃ እንዲያርጉ ተባለ፣ እንዲያደረግን ምናምን ነው። ይሄን ነገር እያወቁት ቢሄዱ የተሻለ ነገር ነው። ቅድም እንዳሉት ደግሞ እርስዎ ያው ወንድሜ ዲያቆን ዮሴፍ እነዚህ ሰንበት ተማሪዎቹ የበለጠ ቢሰሩበት በቃ በሰንበት ትምህርት ቤቱ ዙሪያ ላይ እነዚህ ህፃናቶችን እያሰባሰቡ ከራሳቸው አልፎ ገጠርም ያሉት ከተማው ብቻ ሳይሆን ገጠርም ያሉትን ሰዎች ሃይማኖታቸውን የበለጠውን ከሃይማኖት ጋር የተያዙት በዓላቶችን በደንብ ለይተው እንዲያውቁና ሃይማኖታቸው ላይ ትኩረት አድርገው እነዚህ ሃይማኖቶች የሃይማኖት በዓል የምንላቸው በሙሉ በስነ ስርዓት ቢከበሩ፣ ሃይማኖታቸው ባይለቁ፣ ወደ ዘፈን ባይሄዱ የሚለውን ትልቅ መልእክት አለኝ ማለት ነው።
በጣም አመሰግናለሁ እማሆይ፣ እግዚአብሔር ይስጥልኝ። ወይዘሮ አዲስ።
እሺ መልካም። እንግዲህ እማሆይ ሙሉ ለሙሉ ገልጸውታል እና አሁን እሳቸው ያሉት እንዳለ ወርዶ የዋግ ኽምራ ላይ ያለው የሰንበት ትምህርት ቤት አንድነት ሰንበት ትምህርት ቤት አለ። የሶስቱም አንድነት ሰንበት ትምህርት ቤት የቅዱስ ገብርኤል፣ የእመቤታችንና የመድኃኔዓለም ሰንበት ተማሪዎች ተደራጅተው ወርሃዊ ጉባኤ አለ። እዛ ላይ አሁን በደንብ መስራት ይቻላል። እሳቸው ያሉትን እንዳለ አውርደው ማለት ነው። ምክንያቱም ይሄንን ማድረግ ካልቻልን መስተካከልም መቀጠልም ስለማይችል ማለት ነው። አሁን ለምሳሌ የመስቀል በዓል እንደተባለው ውስጥ ለውስጥ ብዙ ነገሮች ሊኖሩ ይችላሉ። ከዛ ባለፈ ግን ሙሉ ለሙሉ ምንም እንትን ሳይል ሌላ የተለየ ነገር ሳይገባ ሙሉ ለሙሉ ሃይማኖታዊ እንትኑን ጠብቆ ነው እስካሁን የሚካሄደው። ስለዚህ ይሄ የአሸንዳ በዓልንም ወደ አንድ ወደ እንትኑ ገብቷል እንዴት ብለን መመለስ እንችላለን ምናምን የሚለው ነገር ሳያዳግታቸው በወጣቱ ሰንበት ተማሪው አሁን ብዙ አቅም ሊኖረው የሚችለው እዛ ላይ ስለሆነ የሰንበት ተማሪዎች ተደራጅተው ይሄ እውቀቱን፣ ገንዘብን፣ ጥበብን እነዚህን አንድ ላይ በማድረግ በደንብ መስራት ይቻላል። ከገጠሩ እስከ ከተማ ያለውን ማለት ነው። ምክንያቱም ሃይማኖቱ መቀጠል አለበት ተብሎ ልባዊ እንትን ካለ ማስቀጠል ስለሚቻል ማለት ነው። ያንን ደግሞ ከሌሎች አካላት ጋር ይሄ ሃይማኖታዊ በዓል ነው፣ ስለዚህ እንዲህ እንዲህ መሆን የለበትም ብሎ መስራት ምናምን በደንብ የሚችሉት እንደተባለው ሰንበት ትምህርት ቤት ላይ ስላለ አቅሙ ማለት ነው። ከላይ ያሉትም አካላት ረድተዋቸው ያለፈውንም ታሪክ በደንብ ከአባቶችም ተጠይቆ ስለዚህ አባቶችም እህቶችም ወንድሞችም ይሄ እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ ታሪኩን ከመናገር ባለፈ እንዳለ መሬት ላይ አውርዶ በደንብ መሰራት አለበት። ይሄ ትልቅ መልእክት ቢሆን ደስ ይለኛል። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ እንግዶቼ እማሆይ አርሴማና እህታችን ወይዘሮ አዲስ ሽመልስ።
ከዝግጅቱ ተመልሰናል አድማጮቻችን፣ ብዙ ትምህርትም እንዳገኛችሁበት ተስፋ እናደርጋለን። በውይይቱ ለተሳተፉት ለማሆይ አርሴማ፣ ለወይዘሮ አዲስ ሽመልስና ለወንድማችን ዲያቆን ዮሴፍ ይኩኖ አምላክ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። እግዚአብሔር አምላክ ለሁላችን ቃለ ሕይወት ያሰማልን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ ብለን ያዘጋጀነው የድምጸ ተዋሕዶ የሬዲዮ መርሃ ግብራችን የእስካሁኑን ይመስል ነበረ። ዝግጅቶቻችንን ስትከታተሉ ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።